ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንኳን ለደብረ ታቦር የቡሄ በዓል በሰላምና በጤና ደረሳችሁ አደረሰን። ያው ከቡሄ ስመለስ እንግዲህ አክብሬ ሆ ብዬ ስመለስ ሆ የሚያስብል አንድ መረጃ ስላነበብኩኝ ገርሞኝ ነው እና ሀሳብ ለማንሳት የመጣሁትኝ። እንግዲህ ይህን ሰሞን የምታስታውሱ ከሆነ ትዝታው ሳሙኤል እኛም እንደ ፈረንጆቹ ተገብተን የፈረንጆቹን የቀን አቆጣጠር እንፈልጋለን፣ ጳጉሜን አስወጡልን ሲል ስለነበር አይተነዋል። ሀሳብ ሰተንበታል። ሀሳብ አንሸራሽረናል። እሱ ኢትዮጵያን በጣም ጠልቷት፣ ኦርቶዶክስ ቤተክርስቲያን በጣም ጠልቷት ጥገኛ ካደረጉት የፈረንጆቹን ሁሉን ነገር ካልወሰድኩኝ ብሏል። ባልገባው፣ ባልተረዳው፣ በማይረዳውም ሀሳብ በሚከብደውም የዘመን አቆጣጠርን ስላልተረዳው ብቻ ነቅፎታል። ይሁን ብለን አልፈን ሀሳብ ተለዋውጠን ዝም ዝም ብለናል። ከቤተ ክርስቲያን የተነሱ ሀሳቦችም ምንም ነገር አላየንም፣ አልፈነዋል። ታዲያ ዛሬ ያየነው ደግሞ እንግዲህ አምባሳደር ሙፍቲ የሚባሉ ሰውዬ፣ አምባሳደር ዲና ሙፍቲ ማለት ነው፣ እንግዲህ ሀሳብ አንስተዋል። ሀሳብ ያነሱት ምንድን ነው? ቀጥታ ያነሱት ሀሳብ ልንገራችሁ። ከኢትዮጵያ የአረብ ሊግ አባል ብትሆን በመድረኩ የሚሸረብ ሴራን ለመቋቋም ይጠቅማል። በመድረኩ የሚሸረብ ሴራን ለመቋቋም ይጠቅማል። ይህን እየተናገሩ ያሉት አምባሳደር ዲና ሙፍቲ ናቸው። ጥያቄዎቹ እነኚህ ናቸው። እኔ ማነሳቸው አንድ document አሳያችኋለሁ። ከዚህ በፊት ወደ መጀመሪያዎቹ አካባቢ ላይ፣ I think ሶስተኛ ወር አካባቢ ላይ የሙስሊሞቹ ኡስታዞች ተሰባስበው ጥያቄ አቅርቦ ነበር ለመንግስት አካላት፣ በተለይ ከእስልምና ጉዳዮች ምክር ቤት ጠቅላይ ምክር ቤት የወጣ ነው። በ screen ላይ በደንብ አሳያችኋለሁ፣ ታዩታላችሁ። እንግዲህ ይሄ የተጻፈው ቀን 17/03/2017 ዓመተ ምህረት የሚል ነው። ያው እነሱ ዓመተ ምህረት ብሎ ስለማይጽፉ ዓመተ ምህረት የሚል ነው። በአረብኛ የተጻፈ ነው። So ይሄ የእስልምና ጉዳዮች ምክር ቤት የወጣ አንዱን ብቻ ላንብብላችሁ። ከውጭ ጉዳይ ሚኒስትር አቶ ጌዲዮን ጢሞቴዎስ በ17/03/2017 በጽሕፈት ቤታቸው፣ ዓመተ ምህረት ስለማይሉ ነው፣ በዓመተ ምህረት ስለማያምኑ፣ በጽሕፈት ቤታቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ክቡር ዶክተር ሼክ ኢብራሂም ቱፋ ተቀዳሚ ምክትል ፕሬዚዳንት፣ ሼክ አብዱልከሪም ሼክ በድረዲን የጠቅላይ ምክር ቤት ዋና ጸሐፊ፣ ሼክ ሐምዲ ሙሳ እና የጠቅላይ ምክር ቤት ፕሬዚዳንት ጽሕፈት ቤት ዋና ኃላፊ የሆኑት ኡስታዝ አቡበከር አህመድ ጋር የተያያዘልን ቀጠሮ መሰረት በመገኘት ሰፊ ውይይት ተደርጓል። የተደረገው ውይይት ከተነሱ ሀሳቦች ዋና ዋና ጉዳዮቹ እነኛ አምስት ናቸው ይላል። የመጀመሪያውን ነው የምናየው። ኢትዮጵያ የአረብ ሊግ አባል እንድትሆን ጠቅላይ ምክር ቤት ፕሬዝዳንት ጽሕፈት ቤት ከአረብ ሊግ ተጠባባቂ ጸሐፊ ጋር የነበረውን ውይይት የኢትዮጵያ መንግስት ጥያቄውን በይፋ ካቀረበ ምላሽ እንዲሰጠው በገለጹት መሰረት በጽሁፍ የተዘጋጀውን ደብዳቤ ለክቡር ሚኒስተሩ አቅርበናል የሚል question mark ነው። ለምን question mark እንዳደረጉት አላውቅም። እንግዲህ ይህን ሀሳብ አንስተው ጥያቄው አንስተው ተወያይተዋል። ኢትዮጵያ የአረብ ሊግ አባል እንድትሆን ይሄኑ ሀሳብ ታዲያ በነገራችን ላይ በመለስ ዜናዊ ጊዜ ተነስቶ እንዳልተቀበሏቸው ይታወቃል። የምናውቀው ነገር ነው። አሁን ላይ ያለው መንግስት ደግሞ ኦርቶዶክስ ጠል ስለሆነ፣ ኦርቶዶክስ የሚባል ኦርቶዶክስ ያዘጋጀችውን ነገር እንዳለ የሚጠላ መንግስት ስለሆነ ይህን የኦርቶዶክስን አሻራ ማጥፋት ይፈልጋል። አንዱ ዘመኑ ዓመተ ምህረት የሚለው ነው። ሁለተኛ ደግሞ በራሷ ባህል፣ በራሷ ቋንቋ፣ በራሷ ሁለመና እንድትጠቀም ያደረገ ስለሆነ ይሄን ነገር የሚፈልገው አይመስለኝም። ታዲያ አምባሳደር ዲና ሙፍቲ ምን አለ? ኢትዮጵያ የአረብ ሊግ አባል ብትሆን በመድረኩ የሚሸረብ ሴራን ለመቋቋም ይጠቅማታል ይላል። ጥያቄ ማነሳው ይሄ ነው። ሶማሊያ የአረብ ሊግ አባል ነች፣ ግን ምን አይነት ነገር ነው የተጠቀመችበት? ሊቢያ የአረብ ሊግ አባል ነች፣ ግን ምንድን ነው የተጠቀመችው? ሱዳን የአረብ ሊግ አባል ነች፣ ግን ምንድን ነው የተጠቀመችው? አፍጋኒስታን የአረብ ሊግ አባል ነች፣ ግን ምንድን ነው የተጠቀመችው? ፍልስጤም ከመስራቾቹ አንዷ ነች፣ ግን ምንድን ነው የተጠቀመችው? ሶሪያ አባል ነች፣ ግን ምን ተጠቀመች? ምንድን ነው ለነሱ ያልጠቀመ ለኢትዮጵያ ሊጠቅም የሚችለው? የአረብ ሊግ አባል መሆን ምንድን ነው የሚጠቅመው?
በጣም ጦርነት አለባቸው የተባሉ የአረብ ሊግ ሀገራት አሉባቸው ናቸው። ሰው ሰላምን አጥቶ ሰላምን ሽቶ በጣም war zone ከተባሉ መካከል ላይ አብዛኞቹ የአረብ ሊግ ሀገራት ናቸው። ለእነሱ ያልጠቀመች የአረብ ሊግ ለኢትዮጵያ ምንድን ነው የሚጠቅማት? የአረብ ሊግ መሆን ምንድን ነው? ዲና ሙፍቲ ያሉት ምንድን ነው? ሴራው የሚሸረበውን ሴራ ለመቋቋም የሚጠቅማት ያሉት የትኛውን ሴራ ምንድን ነው እየጠቀማት? የሚጠቅማትስ ምንድን ነው? እስቲ ሶማሊያን አናውቃትም ወይ? ሶማሊያን አላየናትም? አፍጋኒስታንን አላየንም? ሊቢያን አላየንም? ምንድን ነው የጠቀማት? ደቡብ ሱዳን አላየናት? ሱዳን አላየናትም? ለሁለት እንደተከፈለች ምንድን ነው የጠቀማቸው? ለእነሱ የአረብ ሊግ አባል ሳይጠቅም ቀርቶ ለኢትዮጵያ ብቻ ተለይቶ የሚሸረበውን ሴራ የሚጠቅማት ምን በማድረግ ነው? የራሷ ባህል ያላት፣ የራሷን ጽሕፈት ያላት፣ የራሷ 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 ብለን ልንናገርላት የምንችለውን ራሷ ሀገር በቀል የሆኑ ነገሮችን ይዛ ያለችን ሀገር የአረብ ሊግ ለማድረግ ምንድን ነው ያስፈለገው? ምንድን ነው የሚጠቅመው? በሸሪያ ለመተዳደር፣ በሸሪያ እንድንገዛ ነው ወይስ እስልምና በኢትዮጵያ በዝቷል ብሎ በዓለም ለማስነገር? መቼስ እናውቀዋለን፣ የቁጥር ፍላጎታችሁ ፍቅራችሁን እናውቀዋለን። ሁሌም ቢሆን የዋሻችሁ እንደምትናገሩት እናውቃለን የቁጥርን ጉዳይ። ከዚህ በዝተናል፣ አሁን የአረብ ሊግ አባል ሆነናል ብሎ ለመናገር ነው። እኔ የሚገርመኝ እሱ አይደለም። በነገራችን እኔ አከብራለሁ፣ አደንቃለሁ፣ ጎበዞች፣ መብታችሁ ነው አጀንዳችሁ እስከሆነ ድረስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ምን እያደረገች ነው? ምንድን ነው መንግስት አጀንዳ እንዲፈጽምላት እየጠየቀች ያለችው ነገር ምንድን ነው? የአረብ ሊግ አባላት ሙስሊሞች ይጠይቃሉ፣ መብታቸው ነው፣ ይጠይቁ፣ እኔ ችግር የለብኝም። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ምንድን ነው እያደረገች ያለችው? ምን አይነት መብቷን ነው እያስጠበቀች ያለችው? ምን አይነት ጥያቄ ነው እንዲፈጸምላት እየጠየቀች ያለችው? ምን አይነት ጉዳዮችን ነው ለመንግስት እንዲፈጸምላት እየጠየቀች ያለችው? 60 ሚሊዮን በላይ ኦርቶዶክሳውያን ባሉባት ሀገር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ነው ተሰሚነቷ? ምን አይነት ጥያቄ ነው ለመንግስት እያቀረብን አጀንዳ እንዲፈጸምልን ያደረግን ያለ ነው? መንግስት ሲጀምር ጆሮ ሰጥቶን ይሰማናል? አሁን የእስልምና ጉዳዮች ምክር ቤት ጋር ዶክተር ጢሞቴዎስ ጋር ገብተው እንዳነጋገሩት የእኛ አባቶች ማን ጋር ነው ገብተው እየተነጋገሩ ያሉት? ማን ጋር ገብተው አጀንዳ እያስፈጸሙልን ያሉት? ማን ጋር ገብተው ነው ጉዳዩ እንዲታይልን እንዲዳሰስልን እያደረጉ ያሉት? ማን ጋር ገብተው ነው? ምንድን ነው እየተጠቀምን ያለ ነው እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ60 ሚሊዮን በላይ አባላት ባላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስት ጋር ምንድን ነው ገብታ ይሄን ጉዳይ ፈጽሙልኝ እያለች ያለችው? ካርታ መጠየቅ። ብዙ ጊዜ የሚጨበጨበው መድረክ ተሰጥቶ የሚጨበጨበው የቤተክርስቲያን ካርታ ጠይቀን ነበር ተሰጥቶናል፣ ተፈቅዶልናል የሚለውን ነው። ለምን ተሸክሞት አይዞርም ካርታ? ምን ጠቀመን ካርታ ኖሮ? ደቡብ ላይ እኮ ካርታ ያላቸው ቤተክርስቲያናት እኮ እየተቀሙ እያየን ነው። ለውሃ ፋብሪካ ለምናምን ለምናምን እኮ እየተቀማ ነው። ካርታ መኖሩ ምንድን ነው ጥቅሙ? ካርታ መጠየቅ ነው ወይ ትልቁ የቤተክርስቲያን አጀንዳችን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተነፈገችው ነገር የለም ወይ? እውነት ትልቁ አጀንዳችን ካርታ መጠየቅ ነው? ብፁዓን አባቶቻችን መንግስት ጋር ገብተው እንዲፈጸምላቸው የሚጠይቁት ነገር ምንድን ነው? መስቀል ለምነን ጥምቀትን ለምነን አይደል እንደ እየወጣን ያለ ነው። መስቀል አደባባያችን ካርታው የኛ የሆነ መስቀል አደባባያችን ምንድን ነው የጠቀመን? በዓመት አንዴ ለማክበር እሱም በስንት መከራ ወተን ዝማሬ እንዳናደርግበት እንኳን እየተከለከለን ሌላ ቤተ እምነቶች እየወጡ እንደፈለጉ እየሆኑበት ያለው መስቀል አደባባይ ካርታ አለን፣ ግን ምን ጠቀመን? ስለዚህ ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው ልዩ ነገር እንዲጠቅማት እየጠየቀች ያለችው ነገር ምንድን ነው? ሙስሊሞቹ ተሰባስበው የአረብ ሊግ አባላት እንድትሆን እየጠየቁ ነው። እኛስ ምንድን ነው እየጠየቅን ያለ ነው? የእኛ አባቶቻችን ምንድን ነው እየጠየቁልን ያሉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኗ አጥቶ እየተቸገረ ያለውን ነገር መንግስት ጋር ገብቶ ምንድን ነው እየጠየቁልን ያሉት? እኔ ሙስሊሞች ይጠይቁ መብታቸው አልቃወምም። እሱን የእኛ አባቶች ግን ምንድን ነው እያደረጉ ያሉት? እየተከላከሉልን ነው? ይሄን ነገር በሸሪዓ እንዳንገዛ እየተከላከሉልን ነው? እየጠየቁልን ነው?
አይ ኢትዮጵያ የራሷን የቻለ ባህል፣ እምነት፣ ስርዓት ያላት ናት ብሎ እያሉልን ነው ወይስ ባህሉንም ስርዓቱንም Arabization ለማድረግ ከአረብ ሊግ ጋር እንዲቀላቀሉ ፊርማ እየፈረሙልን ነው? ምንድን ነው እያደረጉ ያሉት እኛ አባቶቻችን? ይህን ጥያቄ ጠይቁልን። የአረብ ሊግ አባል ለመሆን ኢትዮጵያ ሙስሊሞች አባላት እንደዚህ ተፍ ተፍ እያሉ እየሰሩ እየተሯሯጡ ባለበት ሰዓት ላይ አምባሳደር ዲና ሙፍቲም የአረብ ሊግ አባል ብትሆን ትጠቀማለች ብሎ እያለ ያለው የአረብ ሊግ ሀገራት ራሱ ሳይጠቀሙበት እነ ሊቢያ፣ እነ ሶሪያ፣ እነ አፍጋኒስታን፣ እነ ሶማሊያ፣ እነ ደቡብ ሱዳን ጎረቤት ሀገሮቻችን ሳይጠቀሙበት ኢትዮጵያ ተለይታ የምትጠቀምበት ነገር ባይገባኝም አምባሳደሩ ግን እየጠየቁ ነው ያሉት። ዶክተር ጢሞቴዎስ ሀሳቡ ቀርቦላቸው ምናልባት አስረክበውትም ወይ ደግሞ ጉዳዩ እየፈጸሙበትም ሊሆን ይችላል። መንግስት ደግሞ ችግር የለበትም ያደርገዋል። ለምን ያደርገዋል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማየት ስለማይፈልግ ያደርገዋል። ግን አባቶቻችን ለመከላከል ምንድን ነው እያደረጋችሁልን ያላችሁት? ይሄ ነገር እንዳይመጣ ምንድን ነው እየጠየቃችሁልን ያላችሁት? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲፈጸምላት እየጠየቅን ያለ ነው እየጠየቃችሁልን ያላችሁት ነገር ምንድን ነው? እባካችሁስ እንደው ይሄን ነገር እስኪ እንደው ግልጽ አድርጉልን፣ ለምዕመኑ ንገሩልን እስቲ። በአምባሳደር ደረጃ ይሄ ሀሳብ እየመጣ ከሆነ ቀጣይ ቀጣይ ደግሞ በሚኒስተር ደረጃዎች ይመጣል። ቀጣይ ደግሞ ሊሆን የሚችለው ደግሞ ፓርላማ ይጸድቃል። እግዚአብሔር ይመስገን አጨብጨበኛ ማጨብጨብ ችግር የለብንም። አጨብጨብ ደግሞ እንቀበለዋለን። ይሄ ነገር እንዳይፈጠር የአረብ ሊግ አባል ላለመሆን የምንሰራ እየሰራ ያለነው ነገር ግን ምንድን ነው? እስቲ እባካችሁ እንደው የምታውቁ ሰዎች ካላችሁ እባካችሁ ወይ አድርሱላቸው ወይ ደግሞ ሀሳባችሁን በ comment ሳጥን ላይ ያሳውቁ። ብዙ አልናገርም። ቸር ቆዩ።